የተከበራችሁ አድማጮቻችን፣ አስቀድሞ ለመግለጽ እንደሞከርነው ተመራጩ ፕሬዚዳንት ዶናልድ ትራምፕ እንግዲህ ያሳለፉትን ውሳኔ መሰረት አድርጎ በተለይም እንግዲህ ከሰባት የተለያዩ ሀገራት ስደተኞች ወደ አሜሪካ እንዳይገቡ የከለከሉበት ውሳኔ በተለይም በግልጽ እስልምናን እምነት መሰረት አድርጎ የተሰጠ ውሳኔ መሆኑና የውሳኔው ግልጽ አለመሆንም የተለያዩ ሰፊ ተቃውሞዎችን እያሰሙ ይገኛሉ። ወደ አሜሪካ ለመግባት አስቀድሞ ሕጋዊ ቪዛ የነበራቸውና አሜሪካ በመግባት ላይ ያሉ ስደተኞችም እንዲሁ ኤርፖርቶች ከመታሰር ጀምሮ ኋላ ላይ የተሰጡ የፍርድ ቤት ውሳኔዎችን መሰረት አድርጎ አንዳንዶቹ እስከ መለቀቅ ደርሰዋል። ይህንን በተመለከተ እንግዲህ ከተቃውሞ አካባቢ አሁን ከዳላስ ኤርፖርት ጋዜጠኛና አክቲቪስት ሳዲቅ አህመድ እንዲሁም በሰሞኑ ተቃውሞ ሁሉ ባለፈው ሳምንት ቅዳሜም በዋሽንግተን ዲሲ በተደረገው ታላቅ ተቃውሞ እንዲሁ ሁለቱም ተሳትፈዋል። አቶ ኦባንግ ሜቶና ጋዜጠኛ ሳዲቅ አህመድ አሁን መስመር ላይ አቶ ኦባንግ ሜቶና ጋዜጠኛ ሳዲቅ አህመድ ይገኛሉ። ጤና ይስጥልኝ፣ እንደምን አመሻችሁ?
ጤና ይስጥልኝ ሀብታሙ።
ሳዲቅ፣ እንግዲህ አሁንም ያለኸው ተቃውሞ ቦታ ነና እስቲ በአጠቃላይ የፕሬዚዳንት ዶናልድ ትራምፕ ውሳኔን እንዴት አገኘኸው? በህዝቡ ላይ የፈጠረው ስሜት እንግዲህ ፍርሃት ለመፍጠር፣ የተለያየ ወከባ ለመፍጠር የሞከረ፣ በአጠቃላይ በርካቶች የተቃወሙት ያለው ውሳኔ ነውና ውሳኔው እንዴት አገኘኸው? ከውሳኔውስ በኋላ ያለው ሁኔታ?
ሀብታሙ፣ በጣም አመሰግናለሁ። እንግዲህ በአጠቃላይ ውሳኔው ለእኔ በጣም emotional አድርጎኛል። Emotional አድርጎኛል ብዬ በምናገርበት ሰዓት እንግዲህ በቅርብ የተመረጡት ዶናልድ ትራምፕ በእሳቸው ውሳኔ ወይም ደግሞ እሳቸው ባስተላለፉት ትዕዛዝ መሰረታዊ የሆነ የአሜሪካ አሰራር አወቃቀር ይናጋል ብዬ ባላምንም፣ ጊዜያዊ ግርግርን ቢፈጥርም emotional ያደረገኝ ነገር ቢኖር ግን በየአቅጣጫው በየጊዜው የማየው ከአሜሪካን ወገኖቻችን የምናየው ፍቅር፣ የምናየው ትብብር፣ የምናየው ህብረት ያ በጣም emotional እንድሆን አድርጎኛል ማለት ነው። በተለያዩ አጋጣሚዎች እንግዲህ በአቅራቢያችን ካሉ ሰዎች ጋር የቅርብ ሩቅ ሆነን ሳንተዋወቅ እየኖርን ግን ሰዎች ለሰዎች ያላቸውን ፍቅር፣ ሰዎች ለሰዎች ያላቸውን ክብር በሚያሳዩበት ሰዓት ያ በጣም emotional ያደርጋል። እኔም ባለሁበት የዋሽንግተን ዲሲ አካባቢ የተለያዩ ተቃውሞዎች በዛሬው ዕለት ተናገሩ ነበረ። በዋይት ሀውስ አካባቢም ዛሬ ተቃውሞ ነበረ። እዛ መገኘት አልቻልኩም። በዳላስ ኤርፖርት ተቃውሞ ነበረ። ሰዎች የሚመጣውን ሰው በሙሉ welcome እያሉ እየተቀበሉ፣ እንደዚሁም ደግሞ ዶናልድ ትራምፕ ያስተላለፉትን ውሳኔ በመቃወም ሰዎች ድምጻቸውን እያሰሙ ያሉበት ሁናቴ ይገኛል። የዶናልድ ትራምፕን ውሳኔ በምንመለከትበት ሰዓት በአጠቃላይ ይሄ ሊሰራ ወይም ሊተገበር የሚችል ጉዳይ ነው ብሎ ማሰቡ በጣም አስቸጋሪ ነው። ከመሆኑም ጋር ግን እሳቸውና አማካሪዎቻቸው በውስጣቸው ላይ ያመቁትን ጥላቻ ያወጡበት ሁናቴ ነው የሚታየው። በእኔ ግምት ይሄ ጸረ አሜሪካዊ የሆነ ጉዳይ ነው ብዬ እማየው። እንደውም አሁን የተመረጡት ፕሬዚዳንት በአጠቃላይ ጸረ አሜሪካዊ የሆኑ ተግባራትን ይፈጽማሉ፣ አሜሪካን የሚጎዳ ተግባር ይፈጽማሉ የሚል ግምት ነው ያለኝ። ይህንንም practically በተግባር እያሳዩት ነው። ስለዚህ ውጤት ያመጣል ብዬ አልገምትም። ተቃውሞው በትላልቅ የአሜሪካ ኤርፖርቶች እየተደረገ ነው። እንደዚሁም even ሌላው ቀርቶ በተለያዩ governor ኦች፣ አገረ ገዦች፣ ከንቲባዎች፣ mayor ኦች፣ እንደዚሁም ደግሞ ተመራጮች፣ ሴኔተሮች፣ የተለያዩ ሰዎች፣ እውቅ ሰዎች፣ ቢሊዮነሮች፣ የሆሊውድ actor ኦች ወዘተ ተቃውሞው እየተዥጎደጎደ ይገኛል። ስለዚህ ይህ ተቃውሞ ደግሞ በመላው ዓለም ተቀጣጥሎም ይታያልና በእኔ ግምት ዶናልድ ትራምፕ እያደረጉ ያለው ነገር ጸረ አሜሪካዊ ነው። አሜሪካንን የሚጎዳ ተግባር እየፈጸሙ ነው። ስለዚህ በዚህ ተግባራቸው መቀጠል አይችሉም የሚል ግምት ነው ያለኝ።
ከልብ አመሰግናለሁ አቶ ባንክ። እንግዲህ ደጋግመው በተለይም ጥላቻን መሰረት ያደረጉ ቅስቀሳዎች በዘር፣ በጎሳ እንደዚህ የሚከፋፈሉ ሁኔታዎች በተለይ በሀገራችን እንዳይከሰት ሰፊ ቅስቀሳ ያደርጋሉና አሁን በአሜሪካ እየታየ ያለው ሁኔታ ከዚህ ቀደም በሁለተኛው ዓለም ጦርነት አካባቢ የነበረ በዘር ላይ መሰረት ያደረጉ ጥላቻዎችን ሁሉ ወደኋላ ሄደው የሚያስታውሱ ወገኖች አሉና ካለፈው ሳምንት ዛሬም በተቃውሞ ላይ እንግዲህ በተለያየ መንገድ ተሳትፎ ነበረውና እንዴት አገኙት ውሳኔውን? በአጠቃላይ ይሄን ውሳኔ ተከትሎስ ህዝቡ የሚሰጠው ድጋፍና ተቃውሞ እንዴት ያከታተሉታል?
Thank you ሀብታሙ። ያው ወንድማችን ሳዲቅ የሚለው በቃ እውነቱ ነው። የዶናልድ ትራምፕ ምን መሰለህ ለየት አይደለም። እሱ campaign ነበረበት ሰዓት ሙስሊም ያሉ ሰዎችን ወደ አሜሪካ እንዲገቡ እንከለክላለን፣ አጥሩን ግድግዳው ከሜክሲኮ ጋር build ያደርጋሉ፣ የኦባማ health care repeal ያደርጋሉ እና ሰሚ እያሉ ማለት ቃሉ ገብቷል ማለት ነው እና እንደ አዲስ ነገር አይደለም። እና ግን I think በእኛ በኩል or ከሌሎቹ አንሰ ብላለ ከዚህ በፊት እኮ በሁለተኛ ዓለም ጦርነት ጊዜ almost ከ900 በላይ የ Jew ethnic group መጥቶ ነበር እና አሜሪካ እዚህ ጋር እነሱ ሲደረሱ ወደ Europe ተመለሱ ከመርከቡ እና የተመለሱ በሙሉ ሞተዋል። እና አሁንም ግን ይሄ almost እየተደገመ ነው በቃ ማለት ነው። እና በዚህ ላይ ደግሞ ዶናልድ ትራምፕ ሁላችንም እንደምናውቀው በቃ really በ majority አይደለም የተመረጠው። ሁሌ ሪፐብሊካኖቹ የጥላቻ ፓርቲ ነው። እና አሁን ይሄ ደግሞ ከዚህ በፊት አይቴ ከሆነ ኦባማ በፊት የነበረው ጆርጅ ቡሽ መጀመሪያ የተመረጠ አይደለም። እንደዚህ ነው፣ electoral college የሚባል ነገር ነው። እና አሁን እሱ ትክክለኛ ዴሞክራሲ ቢኖር ኖሮ ይሄ በ electoral college ደግሞ ታሪክ ብንሰማ ይሄ almost የበፊቱ ነጮች እስረኞች ማለት ነው። ይሄ የሰሩበት South አካባቢ ያለው ደቡብ አካባቢ መኖሩ African American ሚሲሲፒ ምናምን አይል እንዳይኖሩ ነው እንጂ አሁን ግን ሰውዬው ራሱ የህዝቡ በ majority ስላልተመረጠው እና ስልጣን ይዟል እና እሱ የሚሰራ ስራ ሁላችንም የምናውቀው ነው። አሁን ሳዲቅ እንዳሉ የጥሬ አሜሪካዊ ነው ማለት ነው ሰውዬው አሰራሩ ማለት ነው። እና ለእኛ ህዝባችንን የምናስተላልፈው መልእክት ካለ አሁን እሱ ምንድን ነው almost ሰባት ሀገሮቹ የሙስሊም ሀገር ማለት ነው። እና እኔ የሰባት ሀገሮች ብቻ አይደለም ሁላችን ማለት ነው። አሁን ለምሳሌ በእኛ ነው በግል እኔ የማምነው ምንድን ነው ሁላችንም ለሳን ካልወጣ አንድ ሰውነት አለሁን ማለት ነው። እና አሁን ሙስሊም ወንድሞቻችን እኛ ነን ማለት ነው። አሁን እኔ ስሜ የስሜ የአባቴ ስም ለየት ሊሆን ይችላል፣ ግን መሐመድ፣ ዑመር፣ ሳዲቅ አሉ ከኛ የሚመጡ ሰዎች እነሱ በቃ ከነቃ እኛ አይነት እንደተነካ ነው መወሰኑ ማለት ነው። እና አሁን ያለ እንቅስቃሴ በአሜሪካ ሁላችን የምንደገፈው ነገር ማለት ነው መቆም የለበት ሳይ ላይ ሆነን ይሄ እኛ ሀገባኝ ማሰብ የለበትም ማለት ነው። ሰውዬው በቃ እንደምታ እኛ ብቻ አይደለም ዓለም በሙሉ ይሄ እንደዚህ የመሰለ crazy ሰዎች አሜሪካ መሪ ተገኝቶ አያውቅም። ግን ይሄ ግን ለመለወጥ እኛ ስሰራ ነው። አሁን በቅርብ ጊዜ አሜሪካ የምትሰሩ ስራ በጣም ነው እኔ really በቅርብ ጊዜ almost የሱ executive order በተሰራበት ሰዓት ወደ አሁኑ ኒውዮርክ በተለያዩ ቦታ ማት ሰዎች ሄዶ ተቆማ airport ሲገቡ ይሄ ራሱ ለሚያሳዩ ምንድን ነው ተስፋ አለን ማለት ነው። ያ ይሄ በቃ እንደዚህ ትግል የምትሰሩ ሰዎች እኛ እንደ ኢትዮጵያውያን በየቦታን አንድ ላይ ቆሜ ከነኚህ ሰዎች መቆም አለበት ነው። ምክንያቱም የስሪ አሜሪካ ከሆነ የክፉ ነገር ክፉ system ከሆነ እኛ ያገባኛል ማሰብ አለብን ማለት ነው።
ከልብ አመሰግናለሁ ሳዲቅ። እንግዲህ በተለይ ሃይማኖትን መሰረት ያደረገ ነው ይሄ፣ ሙስሊሞችን የሚመለከት ነው። በሌላ በኩል ደግሞ ሙስሊሞችን የሚመለከት አይደለም ይላሉ። አሸባሪነትን ለመከላከል ነው ይባላል። ሁሉንም ሰው ደግሞ በእምነቱ ምክንያት አሸባሪ ማለት ጸረ ህገ መንግስታዊ ነው፣ ከዚህ በፊት አሜሪካ ትታወቅበት የነበረውን መሰረት የሚያፈርስና የሚቃወም ነው የሚል እንግዲህ ሴናተሮች ጭምር አስተያየት እየሰጡ ያለበት ሁኔታ አለና በእርግጥ ይሄ ውሳኔ ኢትዮጵያውያንስ ይመለከታል ወይ? እኛንስ እንደ ስደተኛ ሊያደርስብን የሚችለው ተጽዕኖ ምንድን ነው?
በሁላችንም ላይ ተጽዕኖ ያሳድራል ሀብታሙ። Even ዛሬ በጨረፍታ ኦንላይን ከሰማኋቸው ነገሮች አንዱ እንደውም detain ከተደረጉት ሰዎች መካከል በኢትዮጵያ አየር መንገድ የመጣ ወይም የመጡ ሰው አለ የሚል ነገር ሰምቼ ነበረ በጨረፍታ በትላንትናው ዕለት በተለይ የቨርጂኒያው governor ቴሪ ማካሊፍ ሲናገሩ ማለት ነው። እዛ ላይ ጥያቄ ቀርቦላቸው ማለት ነው። ስለዚህ ይሄ በሙስሊም ላይ የመጣ ነገር አይደለም፣ በሰው ልጆች ላይ የመጣ ነው በአጠቃላይ ማለት ነው። ስለዚህ ኢትዮጵያንንም የማይነካ ምንም ምክንያት የለም። ለምሳሌ ቀደም ሲል በ September 11 በደረሰው የሽብር ጥቃት ላይ በዛ ሰዓት በተለያዩ አጋጣሚዎች በተለያዩ ቦታዎች ኢትዮጵያውያን በሃይማኖት ሳይለያዩ የጥቃት ሰለባ የሆኑበት አጋጣሚ ነበረ። በአለባበስ፣ ቤተ ክርስቲያን ሲሄዱ፣ እንደዚሁም immigrant በመሆናቸው፣ በስማቸው፣ በተለያዩ ሁናቴ የጥቃቱ ሰለባ የሆኑበት ምክንያት ነበረ እና ስለዚህ በሙስሊሞች ላይ ብቻ ነው የመጣው ወይም ደግሞ እኔን አይመለከተኝም ሙስሊም አይደለሁም ብለን የምንቀመጥበት ሁናቴ አይደለም ያለው። ነገ ሁላችንም በር ላይ አንኳኩቶ ይመጣል። ይሄ በጥቁር ሕዝቦች ላይ ወይም ደግሞ ከውጭ በመጡ immigrant ላይ በዘር በሃይማኖት ሳይለይ የመጣ የነጮች የበላይነት የታከለበት፣ ነጮች የበላይ ናቸው ብለው የሚያምኑ ሰዎች የተሰባሰቡበት እና ወንጀለኛ ናቸው ተብለው የሚገመቱ አማካሪዎች የተጠረቃቀሙበት አካሄድ ስለሆነ ዛሬ ምናልባት በሙስሊም ብለው experiment እያደረጉ ሊሆኑ ይችላል። ነገ እያንዳንዳችንን በር አንኳኩተው ሊመጡ ስለሚችሉ በዚህ ላይ ጥንቃቄ ማድረግ አለብን። ስለዚህ ይህንኑ ከግምት ውስጥ በማስገባት በተለያዩ ቦታዎች አሁን ባለው ይሄ ነገር ከተፈጸመ በኋላ ወይም ከመፈጸሙ በፊት የተለያዩ የእምነት ተቋማትም እዚህ አሜሪካ ውስጥ ያሉ በግልም ሆነ ክርስቲያኖች፣ አይሁዳውያን ወደ መስጊድ ድረስ በመምጣት በተለይ ባለፈው አርብ ለሰላት በምገባበት ሰዓት ተሰልፈው አይሁዳውያን ቆባቸውን አድርገው ክርስቲያኖች መስቀላቸውን አድርገው እንኳን ደህና መጣችሁ፣ እንወዳችኋለን፣ እናከብራችኋለን እያሉ ሰላምታ የሚያቀርቡበትን ሁናቴ ሁሉ ተመልክቻለሁ። እና ይሄ ነገር በሌሎችም በአናሳ group ኦች ላይ የሚሄድ በመሆኑ እና እኛ ኢትዮጵያውያንም በተለያየ የእምነት ተቋም ውስጥ ያለንም ብንሆን ከአናሳው ጎራ የምንመደብ ነን። የተለያዩ የኦርቶዶክስ አብያተ ክርስቲያናቶችም በተለያዩ ቦታ አሉ። እነዚህም እንግዲህ የኦርቶዶክስ አብያተ ክርስቲያናት በመሆናቸው ከአናሳው ጎራ የሚመደቡ ናቸው። አይሁዳውያንም በተመሳሳይ መልኩ ያሉ በመሆኑ ይሄ ነገር አይነካንም ብለን መቀመጥ የለብንም። ይሄ የሃይማኖት ጉዳይ አይደለም። ይሄ የጥላቻ ጉዳይ ነው። ይሄ የነጮችን የበላይነት ለማስረጽ የሚፈልጉ ሰዎች የተሰባሰቡበት ሁናቴ ነው። ስለዚህ አንድ ጥቁር ፕሬዝዳንት 8 ዓመት አስተዳድሮ ምናልባት በአንዳንድ ፖሊሲዎቹ ላንስማማ እንችላለን፣ ግን የተሳካለት ከሚባሉት የአሜሪካ ፕሬዝዳንቶች ሆኖ ስላለፈ ሁለተኛ የጥቁር ልጅ በመሪነት እንዳይፈጠር ወይም የ immigrant ልጅ በመሪነት ቦታ እንዳይመጣ ለማሽመድመድ የተደረገ ነገር በመሆኑ፣ ይሄ ዘረኝነት፣ ይሄ ጸረ አሜሪካዊ በመሆኑ ሁላችንም በነቂስ ወጥተን ልንቃወመው ይገባል። ነገ ስራ ቦታችን ላይ ሊመጣ ይችላል። ነገ ያለንበት ቦታ ሊደርስ ይችላል። ምናልባት ሀብታሙ አንተ ያለህበት ቦታ ወይም እኛ ያለንበት ቦታ በምስራቅ አሜሪካ፣ አንተ በወዳኛው ጠረፍ በምዕራብ በኩል ነው ያለኸው። እነዚህ ቦታዎች ጥሩ safe ሊሆኑ ይችላሉ። ከሌሎች ቦታዎች በምንመለከትበት ሰዓት ብዙ ወገኖቻችን በመካከለኛው የአሜሪካ ክፍል ወይም በመካከለኛው ምስራቅ Midwest፣ በደቡብ ያሉ ወገኖቻችን ለተለያዩ አደጋዎች የተጋለጡ ስለሆነ ዝም ብለን የምንመለከተው ጉዳይ አይደለምና መኖራችንን ማሳወቅ አለብን። በአቅራቢያችን ላይ ካሉት ሰዎች ጋር organize ማድረግ አለብን፣ መተባበር አለብን እና ዝም ብለን የምንመለከተው ነገር አይደለም። እኔ ዶናልድ ትራምፕ ብዙ ነገር ይዘልቃል ብዬ አልገምትም። ራሱ ብዙ የተጨመላለቀባቸው ነገሮች አሉ። የራሱን tax ያላሳየ ነው። የተለያዩ ነገሮች አሉበት። ጸረ አሜሪካዊ በመሆኑ የአሜሪካ ሕዝብ ይነሳበታል። ይህንን ጸረ አሜሪካዊ ተግባሩን ያስቆመዋል። ግን ያ ከመሆኑ በፊት ግን ሁሉም ሰው በተጠንቀቅ መሆን መቻል አለበት እና ሰርገኛ መጣ በርበሬ ቀንጥሱ መሆን የለበትም። ጥቃት ከደረሰብን በኋላ መሯሯጥ ሳይሆን ከመድረሱ በፊት መዘጋጀት መቻል አለብን። ሁላችንም አሜሪካ አገራችን ናት። ልጆቻችን የተወለዱባት ሀገር ናት። እቺን ሀገር የሚነካ ጉዳይ ከመጣ፣ እቺን ሀገር የሚቃወም ጉዳይ ከመጣ ተነስተን እኛ መቃወም መቻል አለብን። ዶናልድ ትራምፕ እያራመደ ያለው ነገር በሙሉ ጸረ አሜሪካዊ በመሆኑ ግዴታም ጭምር አለብን ለማለት እወዳለሁ። ሀብታሙ።
ከልብ አመሰግናለሁ አቶ ባን። ቀደም ሲል እንግዲህ ጠቀስ ለማድረግ ሞክረሃል። ብዙ ጊዜ በእኛ ማህበረሰብ ላይ እንደዚህ አይነት ተቃውሞዎች በሚደረጉበት ጊዜ ላይ ትኩረት ሰጥቶ ያለመንቀሳቀስ ጉዳይ አለ። ለሴናተሮች ከዚህ በፊት በሀገራችን ጉዳይ ላይ በተደጋጋሚ ጥያቄ ይቀርባል፣ ተገቢ ውጤት አልተገኘም እና በአሁኑ ወቅትስ እንዲህ አይነቱን ጉዳይ እንደው ሌሎች ይፈጽሙታል፣ ሌሎች ተቃውሞ መፍትሄ ያመጡለታል ብሎ መቀመጥ ያስፈልጋል? በዚህ ረገድ እንደው መሰራት ያለበት ስራ የለም ወይ?
አዎ፣ thank you ሀብታሙ። ያው ብዙ ነገር መስራት አለበት። አሁን ግን በአሁኑ ሰዓት almost እኛ አየር ላይ ከገባን በኋላ ካናዳ አካባቢ problem ተፈጥሯል። አሁን almost እዛ ጋር አንድ ሶስት የሆኑ ሰዎች መሳሪያ ያሉ ሰዎች መስጊድ ሄዶ አሁን እኛ እንደሰማ ከሆነ በዜና ከካናዳ ዜና ከአምስት ሰዎች በላይ ሞተዋል ማለት ነው፣ ገሏል። እና የገዳዮቹ ማንነታቸው እንኳን ገና አልታወቅም። ልል የፈለግኩት ምንድን ነው፣ ይሄ ዶን ያመጣው ነገር even የው ጥላቻ ማለት ነው። ጥላቻ ብቻ ሳይሆን እነኚህ extremist የሆኑ ነጮቹ ነው white supremacy ሰዎች ራሳቸው በቃ ምንድን ነው ደፍሮ ያደርጋል ማለት ነው። አሁን ለምሳሌ በካናዳ እንደ አሜሪካ አይደለም፣ በቀላል ነገር መንገድ መሳሪያ የማያገኙበት ሀገር ነው እንጂ አሁን ያው እዛ ጋር ያሉ እንኳን እነሱ encourage ሆኗል፣ motivated ሆኗል። እና ዛሬ almost ነው ከአንድ 10 ደቂቃ በኋላ ሙስሊም ወንድሞቻችን መስጊድ ሆኖ በጸሎት ጊዜ እና አንድ ሶስት ሰዎች በዛ መሳሪያ ገብቶ በቃ almost አሁን አምስት ሰዎች ሞተዋል እና ማት የተቆሰሉ ሰዎች አሉ። የሞቱ ሰዎች የዛ ጋር የሄዱ attacker ሶስት ሰዎች ናቸው መሳሪያ ይዞ ማለት ነው። እና ልል የፈለግኩት ነገር ምንድን ነው፣ peace የለም፣ ሰላም የለም ማለት ነው። አሁን እያንዳንዳችን ይሄ problem ኡን እንደ ሌላ group መመልከት የለበት። አሜሪካ ብቻ አይደለም፣ አሁን ካናዳ ደርሰዋል ማለት ነው። እና በየቦታው even Europe ያሉ extremist group ኦቹ አሁንም ይሄ ትራምፕ እኮ መመረጡ or እሱ እዛ ጋር መኖሩ ደፍሮ የሆኑ ነው። አሁን ለምሳሌ ጥቁር አሜሪካም በየቦታው አሜሪካ ውስጥ ዶናልድ ትራምፕ ከሆነ hate crime የሚባል ነገር almost increase ሆኗል። የና በእያንዳንድ ጊዜ ከ2 ቀን በፊት ኒውዮርክ airport አንዱ ሰውዬው ሄደው እና አንድ ሙስሊም ሴት አገኘና ሰደበች። አንቺ go back where you come from፣ አሁን ዶናልድ ትራምፕ ተመረጠ ይመጣል አንቺ ይይዛል እያለው እና problem ኡ እየባሰ ነው።
ሄደው። ያ ግን ምንድን ጻድቅ እንዳለ መደራጀት ነው። እኛ መደራጀት አለብን። እንደ ቀላል ነገር መወሰድ የለበትም እና እያንዳንዳችንን ሁላችንን፣ ምክንያቱም ይሄ ሰውዬው እኮ ሙስሊም ብቻ አይደለም። ዋስቶ አሁን እሱ ያለው ምንድነው? የእሱ executive order ምንድነው? አይቴ ከሆነ ቋንቋ ራሱ አሳሳቱ የስለ ሙስሊም አልተጠቀሰም። ግን እሱ የሰራው ስራ በትክክል ውሸት መሆኑ እናውቃለን። Even ምክንያቱም እሱ ራሱ ቢዝነስ ያለበት እስላም ሀገር አልተጠቀሰም። በዚህ ላይ ደግሞ በአሜሪካን ገዳዮቹ የ terrorist ሰዎች አሸባሪዎቹ ከሌላ ሀገር የመጡ ናቸው። ሳውዲ አረቢያ፣ ዩናይትድ አረብ Egypt፣ ከሌሎቹ ፓኪስታን እና እነሱ አልተጠቀሱም። ይሄና ልል የፈለኩት ነገር ምንድን ነው? ይሄ ሰውዬው cherry picking ነው፣ ለራሱ interest ነው፣ ትክክለኛ አይደለም፣ genuine አይደለም። እና እሱ ደግሞ ጸረ አሜሪካ ብቻ ሳይሆን ሁሉም እኛ የምንፈልገው ሰላም እንኳን ነው አይወዱም። እና ከጥቁር አሜሪካ problem አለ፣ ከ Mexican problem አለ፣ ከ gay ዎቹ problem አለ፣ ከጥቁሮቹ problem አለ፣ ከሙስሊሞቹ ቁጥር problem አለ። እና ከሰውየው problem የሌለበት የራሱ ጥቅም የሚያገኙበት ሰዎች እና ነጮቹ ብቻ ነው። እና ይሄ ነገር እንደ ቀላል ነገር መውሰድ የለበትም። እና የአንዳንዱ ኢትዮጵያውያን የእናንተ ኮንግረስ፣ ሴኔተር almost really contact ማድረግ አለባቸው። በሌላ በኩል ደግሞ በአሁኑ ሰዓት attack ሙስሊም ስለሆነ አንድ ወንድማችን እህታችን ሙስሊም የታሰረ ሰው ካለ ሰውዬው information ወዲያውኑ ማወቅ አለበት። ጠበቃ ያሉ በ almost በ free service የሚሰጡ ጠበቃዎች አሉ። እነኚህ ጠበቃዎች ስማቸው ቁጥራቸው መያዝ አለበት። በአሁኑ አሁን ከኢትዮጵያ የሚመጡ green card ወንድሞቻችን ሊኖሩ ይችላል እና ወዲያውኑ የታሰሩ ማን እንደሆነ በተቻለ መጠን የነኚህ institution ማስተላለፍ አለበት እና እኛ ተዘጋጅተን መኖር አለበት። አሁን ለምሳሌ እንደናንተ እዚያ ጋር ላስ ቬጋስ ያሉ ሰዎቹ almost ready ማለት ነው። Ready any time problem ሲፈጠር ሰዎች መደወል ማለት ነው እና ተዘጋጅተን ኃላፊነትን መወሰድ አለብን። የምታስር ሰው ካለ እነኚህ ማን ናቸው፣ contact የምናደርገው ምና ማን ናቸው፣ ጠበቃ በሉ፣ የኮንግረስ በሉ፣ ሴኔተር በሉ or የአሜሪካን ሌሎቹ ጋዜጠኞች እና አሁን እንደ ቀላል ነገር መወሰድ የለበትም ነው ነገሩ። እንደዚህ የባሰ መሄድ ለዛ ሳይደረስ በፊት ተዘጋጅተን መስራት አለብን ማለት ነው።
ከልብ አመሰግናለሁ ሳዲቅ። እንግዲህ ያለው ህጋዊ ስርዓት ፕሬዚዳንቱ የሰጡት ግልጽ ያልሆነ order ን እንግዲህ ፍርድ ቤቶች በከፊል እያገዱ ያለበት ሁኔታ አለ። ይህንን የህጋዊ አሰራር ህጋዊ system ኡን ተጠቅሞ መብትን ለማስከበር በጋራ መንቀሳቀስ፣ ቀደም ሲል አቶ ባንክ እንደጠቀሱት ለሴኔቶች፣ ለኮንግረስ አባላት በየምንኖርበት አካባቢ ተጽዕኖ መፍጠርና ደግሞ ያንንም ጉዳያችንን ማሰማት አያስፈልግም ወይ? ቀደም ሲል ጠቅሰዋል። አሁን የሚገኙ የተለያዩ የአሜሪካ የክርስቲያን መሪዎች ሳይቀር ነው ይህን ውሳኔ እየተቃወሙ ያሉትና ሌላውም ዛሬ የሚመለከተው ሙስሊም ነው፣ ነገ የሚመለከተው ሜክሲኮ ነው፣ ነገ የሚመለከተው የተለያየ ተመሳሳይ ጾታ ነው እየተባለ ተራ በተራ ጥቃት ከመድረሱ በፊት በጋራ መቆም አያስፈልግም ወይ?
በጣም ጥሩ ሀብታሙ፣ ወንድሜ ባንግም ጠቅሶታል። በአጠቃላይ አሁን በተለያዩ የአሜሪካ ከተማዎች ከፍተኛ እንቅስቃሴ እየተደረገ ነው ያለው። እንደምታውቀው ኮንግረሱ የተያዘው በሪፐብሊካኖች ነው። ሴኔቱም ላይ ቁጥራቸው አብላጫ ነው። ስለዚህ በዚህ ሂደት ውስጥ በተለይ አንዳንድ የሚመጡ ነገሮችን ለመቀልበስና ወይም ደግሞ ሌሎችን እርምጃዎች ለመውሰድ በሚደረገው ጥረት ውስጥ በተለይ በኮንግረስና በሴኔቱ በኩል ባሉ ጥረቶች ውስጥ የተወሰኑ የሪፐብሊካን ተመራጮችን ማሰለፉ አስፈላጊ ነው። በተለይ እነዚህ red state ተብለው የሚገለጹት Midwest፣ እንደዚሁም ደግሞ በደቡብ state ኦች ውስጥ የሚገኙ ወገኖቻችን congressman ኦቻቸውንም ወይም ሴኔተሮቻቸውንም contact በማድረግና በማነጋገር እንደሰጉ በመግለጽ ጫና ማሳደር የሚችሉበት ሁናቴ ስላለ በዛ ላይ መጠንከር አለባቸው፣ በዛ ላይ መበረታታት አለባቸው ማለት ነው። ስለዚህ እየመጣ ያለው ነገር በቀላሉ የሚታይ አይደለም። እኔ በአይኔ በብሌኔ የ inauguration ኑን ዕለት ማታ ከተለያዩ ግዛት የመጡ ሰዎች እንግዲህ እርስ በእርሳቸው ተቃውሞ የሚያደርጉ ሰዎች ነበሩ። ከእነሱ ጋር በተፈጠረው አተካራና አለመግባባት እጆቻቸውን እያነሱ የናዚ አይነት ሰላምታ በግልጽ ሲያደርጉ የነበረበትን ሁናቴ ተመልክቻለሁ፣ በዓይኔ አይቻለሁ። ይሄን እንግዲህ ሰዎች ወደ አላስፈላጊ ነገር እየሄዱ በመሆኑ እንደ ማንኛውም እዚህ ሀገር እንደመጣ ሰው ከየትም ሀገር እንምጣ እምነት ሳይለይ origin ኣችን ሳይለይ የዚህ ጥቃት ሰለባ የምንሆንበት ቀን ሊመጣ ስለሚችል ከወዲሁ መዘጋጀት መቻል አለብን። ይህ ሲባል ደግሞ በጣሙን መፍራት አለብን ማለት አይደለም እና ስለዚህ ይህንን አስመልክቶ በአካባቢያችን ላይ ባሉት ነገሮች በሙሉ ባሉ የተለያዩ organization ኦች አሉ፣ በ grassroots level የሚንቀሳቀሱ የተለያዩ ስብስቦች አሉ። እዛ ውስጥ participate በማድረግ መኖራችንንም ማሳየት መቻል አለብን ማለት ነው። ራሳችን ለራሳችን ካልጮህን ነገ ለኛ ማንም መጥቶ ሊጮህልን የሚችል የለምና ስለዚህ ወጥተን ራሳችንን ማድረግ መቻል አለብን። እኔ በጣም የገረመኝ ነገር ቢኖር እንደ አንድ ሙስሊም ሙስሊሞች ተነስተው ለራሳቸው ከሚጮሁት በላይ ለሙስሊሞች ክርስቲያኖች ሲጮሁ አይቻለሁ። ሙስሊሞች ተነስተው ለራሳቸው ከሚጮሁት በላይ ወይም ደግሞ ከሚታገሉት በላይ አይሁዳውያን ወጥተው ሲጮሁ ተመልክቻለሁ። ይህ የሆነው ባለፈው ሳምንት ውስጥ ነው። በተለይ ዶናልድ ትራምፕ ቃለ መሐላቸውን ባለፈው አርብ ፈጽመው በ20 በ21 ከቅዳሜው ጀምሮ ያሉትን ሂደቶች እየተከታተልኩኝ ነው። ሰዎች ለሰዎች ያላቸውን ፍቅር እያየሁ ነው። እኛ ለራሳችን ከምንጮኸው በላይ ሌሎች እየጮሁልን በመሆኑ ራሳችን ደግሞ ለራሳችን በዚህ ላይ ራሳችን መበርታት አለብን። ለራሳችን ወጥተን ራሳችን መናገር መቻል አለብን። ቁጭ ብለን መጠበቅ የለብንም ማለት ነው።
ከልብ አመሰግናለሁ አቶ ባንክ። እንግዲህ ዋናው ዓላማ ፍርሃት ለመፍጠር ነው የሚል ነው። ከውሳኔው ተግባራዊነት በላይ እንግዲህ ፍርሃት ለመፍጠር ያቅደው ነው ዶናልድ ትራምፕ ይሄን ያደረጉት እሳቸውና እንግዲህ የመረጡኝ ሰዎች ይሄን እንድሰራ ነው የመረጡኝ በሚል ባለፉት 10 ቀናት ፕሬዚዳንታዊ ቢሮአቸውን ከተረከቡ ጀምሮ እየወሰዱ ያለው ውሳኔ አወዛጋቢ ነውና ምናልባት ቀደም ሲል ሳዲቅ ጠቅሶታል። ፍርሃት ነው እንግዲህ አንዱ ሰዎችን ወደኋላ ለማድረግና መብታቸውን አሳልፈው እንዲሰጡ የሚያደርገው ህጋዊ አሰራር ተጠቅመው መብትን ለማስከበር ይሄንስ በተመለከተ የሚሰጡት አስተያየት ምንድን ነው?
ያ ትክክል ነው። አዎ፣ አንተ ያልክ እኮ ማት ሰዎች እንደዛ ይላሉ እኮ ፍርሃት ለመስራት ነው። እና አይቴ ከሆነ እኮ ዶናልድ ትራምፕ የተመረጠበት እኮ backlash እኮ ነው። እነኚህ ሰዎች እኮ ምንድን ነው ውስጣቸው እኮ የአሜሪካ ዘረኝነት እኮ ይሄው አለ። ኦባማ ከተመረጠ በኋላ እነኚህ ሰዎች "Make America Great Again" የሚለው ምንድን ነው? Make America ነጭ ማለት እኮ ነው። እነኚህ ሰዎች እንደ በፊቱ የራሳቸው ዘረኝነት ለመመለስ ነው የሚፈልጉ እና እኛ minority ሆነን እንዴት ነው እና እነሱ "Make America Great Again" ስንሉ almost እንደ በፊቱ ማለት ነው። Make America white again, make America almost oppression እንደ በፊቱ ማለት ነው። ምንም ልዩነት የለም እና በዚህ ላይ እሱ መምረጡ ፍርሃት እንዲፈጠር ነው። በጣም የተደሰትኩት ምንድን ነው የህዝቡ response ማለት ነው። አሁን ከዚህ በፊት የሴቶቹ rally እኔ እዛ ነበርኩት በአካል እና ያዩት almost እዛ ጋር አካባቢ የነበሩ ሰዎች 90%፣ 95% ነጮች ናቸው እና እነኚህ የቆሙበት ስለ ሙስሊም መብት፣ ስለ ጥቁር አሜሪካም፣ ስለ ስደተኞቹ፣ ስለ ሜክሲኮን፣ ስለ እና really እንደዛ ሰዎች መወጣታቸው ለእኔ ትልቅ ነገር ነው። ምክንያቱም ይሄ ውጤታማ ነገር እናገኛለን እና እነኚህ የሚፈልገው ፍርሃት ነው እንጂ ፍርሃቱ እንደማይሰራ አይተናል። እነሱ የ almost የገመጣቸው ፍራቻ ሰዎቹ ቤታቸው ቁጭ ሆኖ አይደለም። ግን አይቴ ከሆነ አሁን Sanctuary City የሚባል ሌሎቹ እኔ ኒውዮርክ፣ ሎስ አንጀለስ፣ ዋሽንግተን State፣ ሲያትል በየቦታ ትላልቅ ትላልቅ ሀገሮች ከተሞቹ ህዝቡ ራሱ resist እያደረጉ ነው። ያ resist ኡ በጣም ጠቃሚ ነው እና የነሱ የፈለጉ ፍራቻ ፍርሃቱ እንደማይሰራ ያየንን ማለት ነው እና ለወደፊቱ ግን እንደዚህ ከተቀጠለ ማኑ loser እነሱ ናቸው እንጂ ህዝቡ አይደለም። ምክንያቱም በየትም ሀገር ህዝቡ በተነሳበት ሰዓት እኮ እነኚህ መንግስት dictator በሉ የት ቢሆኑ የህዝቡ ነው ማለት ነው እና አሁን የአሜሪካ ህዝብ እኮ እንኳን አሁን ሰዎች እንደ በፊቱ አይደለም። እንደ ትናንት አንድ ሳምንት በፊት አሜሪካ እንደዚህ አልነበረም እና እነሱ የምፈልገው ፍርሃት እንዲፈጠር ነው እንጂ በህዝቡ ላይ ግን አሁን ደግሞ እንደማይሰራ አይተናል ማለት ነው። ህዝቡ በየቦታ ነው almost መንቀሳቀስ ጀምረዋል። እንደዚህ ከተቀጠለ for sure ወደፊቱ ህዝቡ ግን winner እንጂ ይሄ ሰውዬው win አይሆንም። Or የእነሱ ጥቂት ሰዎች ማለት ነው እና going back to የወንድማችን ሳዲቅ የሚለው እያንዳንዳችንን ቆመን መስራት አለብን ማለት ነው። ቅድም ብያለሁ። ይኸው ሁላችንም ነሳን ካልወጣን አንድ ሰው ነሳ ሊሆን አልችልም ስንል አሁን ይኸው ስለ ሙስሊም ወንድሞቻችን እህቶቻችን ስለ እነሱ ጋር መቆም አለበት። እነሱ ስለ መብታቸው ብቻ እኛ ከነሱ ጋር የተቻለ ሙስሊም ክርስቲያን የሚባሉ ሰዎች ከእነሱም ቆመን ስለ እነሱ መብት ዋና እኛ ነን እና አሁንም almost ኢትዮጵያውያን ብቻችን ሆነን ከሌሎቹ መቀልቀል አለበት፣ ከሌሎቹ join ማድረግ አለበት እና አንድ ላይ ከቆምን በእውነት ይኸው እኛ ያለንበት ዓለም እንደ ወደፊቱ አሜሪካ እኮ ጎተተን slavery ጊዜ or ሕግ የሌለበት ቦታ አንደርስም እና በዚህ ላይ ደግሞ አሜሪካ strong ጠንካራ institution አለ። There is two different branch, three different branch of government እና አሁን ይሄ ነገር ግን እንድትሳካ ግን ህዝቡ መደገፍ አለበት። ህዝቡ ገፎ መሆን አለበት እና እያንዳንዳችን ዳያስፖራ ያለው ሰዎች እኛ እንደ ኢትዮጵያውያን መደራጀት አስፈላጊ ነው። በዚህ ላይ ደግሞ እንደዚህ የሚታገሉ ስለ ሰብአዊ መብት የሚታገሉ ሰዎች ከነሱ ጎን ቆመን or እኛ ማካከል የእኛ community ደግሞ problem ካለ ያ problem በተቻለ መጠን ለሚዲያዎቹና ለባለስልጣኖቹም በተቻለ መጠን የእኛ issue ደግሞ raise ለማድረግ ማለት ነው እና አሁንም ጥሩ ወቅት አይደለም፣ የትግል ወቅት ነው። በዚህ የተቻለ መዘጋጀት አለብን። Ready ሆነን በተቻለ መጠን ይሄ problem ኡ ሲደረስ እንደ ኃላፊነት እንድንወሰድ ነው ማለት ነው።
ከልብ አመሰግናለሁ አቶ ባንክ ሜቶ ከትብብር ለአዲሲቱ ኢትዮጵያ የጋራ ንቅናቄ ዋና ዳይሬክተር፣ እንዲሁም አክቲቪስትና ጋዜጠኛ ሳዲቅ አህመድ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ።
መልካም ሀብታሙ፣ በጣም አመሰግናለሁ። መልካም ምሽት ይሁንልህ።
Thank you.